بسم الله الرحمن الرحيم، الحمد لله رب العالمين، الرحمن الرحيم، مالك يوم الدين، وصلي وسلم على خاتم الأنبياء والمرسلين، سيد الأولين والآخرين، وعلى آله وصحبه وسلم أجمعين، وأما بعد. ወንድሞቼ፣ እናቶቼ፣ እህቶቼ፣ አልሐምዱሊላህ አላሁ ስብሓነሁ ወተዓላ ቢመኒሂ ወከረሚህ በአላሁ ስብሓነሁ ወተዓላ ፈቃድ ሰላተል መግሪብን አላህ አሰጋግዶን ለዚህ ለሳምንታዊ ሐለቃ ፕሮግራማችን እዚህ በቤቱ አላሁ ስብሓነሁ ወተዓላ ላሰባሰበን ጌታ አላህን ልናመሰግነው ይገባል። አልሐምዱሊላህ ረብል ዓለሚን። ምክንያቱም አላሁ ስብሓነሁ ወተዓላ ምን ይለናል? ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። አላሁ ተዓላ በቁርአኑ ላይ እኔን ያመሰገናችሁኝ የሆነ እንደሆነ አልሐምዱሊላህ ያላችሁ ከሆነ ማለት ነው። በማንኛውም ነገር ላይ አላህ ባደረገልን ነገር ላይ አላህን ሁልጊዜ የምናመሰግነው ከሆነ፣ ሐምድ የምናስገባ ከሆነ፣ ለኢን ሸከርቱም ለአዚደነኩም ያው ጭማሪ እናገኛለን። በዛ ባመሰገነው ነገር ላይ ዚያዳ ጭማሪ አላህ ይሰጠናል። ግን አላህ በሰጠን ነገር ላይ ካላመሰገንን፣ አላህን ደግሞ ከካድን፣ አላህን ከረሳን አያያዙ በጣም ብርቱ ለመሆኑ አላሁ ስብሓነሁ ወተዓላ በቁርአኑ ላይ ያስታውሰናል። እና ኢንሻአላህ እኛን አላህ ወፍቆን ለዚህ አይነት ስብስብ አላህ ላሰባሰበን ጌታ አልሐምዱሊላህ ረብል ዓለሚን። ያው እንደምናውቀው ዲናችን አልሐምዱሊላህ ገር የሆነ ዲን ነው። ይሄን ዲን አላሁ ስብሓነሁ ወተዓላ انتشار በሚያደርገው ሰዓት ዲነል ኢስላምን በተለያዩ ወቅቶች አላህ አንቢያዎችን ልኳል፣ ነቢያቶችን ልኳል። ሰዎችን ወደ እሱ መንገድ የሚጣሩ፣ ወደ ላኢላሃ ኢለላህ የሚጣሩ በተለያዩ ወቅት የተለያዩ አንቢያዎችን ልኳል። እነዚህ አንቢያዎች በሚላኩበት ሰዓት ላይ ባለው ክፍተት ላይ የተፈጠሩ ችግሮች አሉ። አንዱ አንቢያ አንዱ ነብይ መጥቶ ያ ነብይ ሞቶ ሌላ ነብይ እስኪመጣ ድረስ ባለው ክፍተት ላይ ብዙ ችግሮች ተፈጥሮ ነበር በሰዎች መካከል ላይ። ወላኪን እያንዳንዱ አንቢያ ስንመለከት፣ እያንዳንዱ ነብይ ስንመለከት አቋማቸው አንድ ነበር። ምን ነበር? ሰውን ከአላህ ጋር ማስተዋወቅ። ሰውን ከአላህ ጋር ማስተዋወቅ፣ አላህ ፈጣሪ ለመሆኑ፣ ሊገዙት የሚገባ ጌታ መሆኑ አላህ ለመሆኑ ዳዕዋቸው፣ ትምህርታቸው ይሄ ነበር። እያንዳንዱ አንቢያዎች እኛ ያ አንቢያ እየተወራረደ እየተወራረሰ ሲመጣ ሲመጣ ረሱሉ ዓለይሂ ሰላቱ ወሰላም ጋር ደረሰ። እኛን ታዲያ አላህ የእሳቸው ኡማ አላህ አደረገን። ይሄ ትልቅ እድል ነው፣ ትልቅ ኒዕማ ነው የእሳቸው ኡማ መሆን። እና እኚህን ነብይ ደግሞ ምን አይነት ነብይ ነበሩ? እንዴት አይነት ሰው ነበሩ? ምን አይነት ባህሪ ነበራቸው? ከህዝቡ ጋር እንዴት አይነት ሰው ነበሩ? ከትልቁ ጋር እንዴት ነበሩ? ከትንሹ ጋር እንዴት ነበሩ? ከአዋቂው ጋር እንዴት ነበሩ? እውቀት ከሌለው ማህበረሰብ ጋር እንዴት ነበሩ ሲባል የእሳቸውን ህይወት ማወቅ ደግሞ ግዴታ ይሆንብናል በእያንዳንዳችን ላይ። እሳቸው ምን አይነት ናቸው? የምንከተላቸው ነብያችን አለይሂ ሰላቱ ወሰላም ምን አይነት ነብይ ናቸው? እንዴት ናቸው ለሚለውን ሙዓሊፉ ይህንን ኪታብ ያለፉት ሙዓሊፍ ምን ይላሉ? ለቀድ ውሊደ አልሙስጠፋ ሙሐመዱን ሰለላሁ ዐለይሂ ወሰለም ፈካነ ሊመውሊዲህ አልአየቱ ወደላኢል። በጣም አተልቋቸው ነው። ለቀድ ውሊደ አልሙስጠፋ ዐለይሂ ሰላቱ ወሰላም፣ ነብዩ መሐመድ ዐለይሂ ሰላቱ ወሰላም በሚወለዱበት ሰዓት ላይ እሳቸው በተወለዱ ጊዜ አሉ ሙዓሊፉ በመወለዳቸው ምክንያት ብቻ ብዙ ተአምራቶች አላህ አሳይተዋል። ገና ሲወለዱ ብዙ ትላልቅ ተአምራቶች ታይተዋል ይላሉ እነዚህ ሙዓሊፍ። التي تبشر بها سيكون لهذه المولود المبارك من شأنه። ምክንያቱም ለእሳቸው መወለድ ምልክቱ ትላልቅ ተአምራቶች በወቅቱ ታይተዋል። ገና እኮ ነብይ ተብሎ እኮ አልተላኩም እኮ። ነገር ግን ገና ሲወለዱ ትላልቅ ተአምራቶች በወቅቱ ታይተው ነበር። ወማ ሰየሕስሉ ዐላ የዲሂ ሚን ኸይሪን ወበረካ። ያው ትልቁ ውጤት ምንድነው? ትልቁ የተገኘው ነገር ምንድነው? ኸይርና በረካ ተገኝተዋል በእሳቸው መወለድ። አላሁ ስብሓነሁ ወተዓላ የዚህ ኡማ መሪ አድርጓቸዋል። ኡመት መሐመድ ተከታይ እንዲኖራቸው አላህ አድርጓል። ይሄ ትልቁ ኸይራቸው ነው። ነሸዐ ሰለላሁ ዐለይሂ ወሰለም ዐላ አክመሊ ማ ተኩኑ ነሽአቱ ልኢንሳንያ ሚን አኽላቅ አልፋዲላ። እነዚህ ነብይ ደግሞ አንድ ሰው ከመጀመሪያ ያንን ሰው የምታውቀው ባህሪውን ነው።
አንድን ሰው ስንከተለው ወይ ጓደኛ ስናደርገው መጀመሪያ የምንላበሰው ምን አይነት ሰው ነው፣ እንዴት ነው የሚለው የምናውቀው ምንድነው? ባህሪውን ነው የምናውቀው። የእሳቸው ባህሪ አላሁ ስብሓነሁ ወተዓላ አኽላቅ አልፋድልያ የተሟላ የሆነ ባህሪ፣ ሱብሓነላህ፣ በቃ የተሟላ እንደው ካሚል የሆነ ባህሪ፣ ኢንሳንያ የሆነ ሰውነት የሚባለውን humanity የምንለውን ነገር የተላበሱ ነብይ ናቸው። ዛሬ ማንም እኔ ለሰው አዛኝ ነኝ ለሰው ተቆርቋሪ ነኝ ብሎ ቢመጡ ነብዩን የሚደርስ የለም አለይሂ ሰላቱ ወሰላም። ይሄንን አላሁ ስብሓነሁ ወተዓላ ራሱ ያደረገው ነው። እሳቸው ይሄ በአኽላቅ አልፋድልያ አኽላቅ አልኢንሳንያ የተከበቡና የተሳቡ ነብይ ናቸው ይለናል። ነሻአ ሰለላሁ ዐለይሂ ወሰለም ሙተሐልያን ቢመካሪም አልአኽላቂ ሙተሲፈን ቢኩል ፈዲለተን በዒደን አን ኩል ረዚላ የሲሉ الرحيم ويحمل الكل ويقرع الضعيف ويكسب الموادم ويعين على النوائب الحق. اشترى صلى الله عليه وسلم بين قومه وعشيرته بالفضل والأمانة ومكارم الأخلاق وسماه قومه بالأمين لصدقه وأمانته محمد الأمين. እንግዲህ እንዳልነው ጥሩ ባህሪ የተላበሱ ነብይ ናቸው። ባህሪ የምንለው ስነ ምግባር፣ አንድን ሰው የምንገዛው አንድን ሰው የራሳችን የምናደርገው በምናስተምረው ትምህርት ሳይሆን በምንናገረው ንግግር ሳይሆን ባህለን ባህሪ ነው። ይሄንን ስንመለከት ነብዩ አለይሂ ሰላቱ ወሰላም አላሁ ሱብሓነሁ ወተዓላ ነብይ አድርጎ ሲያጫቸው ለዚህ ለሰፊ ማህበረሰብ ለኡመት መሐመድ ከኛ በፊት ስንት ኡመት አልቋል። ገና የሚመጣ ስንት ኡመት አለ። የዛ ሁላ ኡማ መሪ ናቸው፣ ነብይ ናቸው። ትልቁ ባህሪያቸው ምን ነበር የተላበሱት? ጥሩ አኽላቅ አልፋድልያ፣ ይሄ ጥሩ ባህሪ ጥሩ ስነ ምግባር የተላበሱ ነብይ ናቸው ይሉናል ሙዓሊፉ። ለዚህም ካላቸው ባህሪ ይሉናል ደካማን የሚረዱ ሰው ናቸው። ደካማ የተባለ ሰው ማንኛውም ደካማ የሆነ ሰው ደጋፊ ናቸው። ይሄ ትልቁ ባህሪያቸው ነው። የሰው ልጅ ደግሞ ሰውን የሚኻድም ሰው፣ ለሰው የሚተናነስ ሰው፣ ደካማን የሚረዳ ሰው ምንጊዜም በሰው ቀልብ ውስጥ ይገባል፣ በሰው ቀልብ ውስጥ ይቀመጣል። ይሄን አላሁ ስብሓነሁ ወተዓላ መጀመሪያ ያደረገው ባህሪያቸውን ለደካማ ወየቅሉዑ ضعيف፣ በቃ ለደካማ የሚተናነሱ የሚያዝኑ ነብይ ናቸው። ምክንያቱም በዛ ሰዓት እሳቸው በሚላኩበት ሰዓት ያ ማህበረሰብ የተበላሹት በዛ ሰዓት ይሄንን የሚቋቋም ሰው ያስፈልጋል። ይሄንን ማህበረሰብ ሊቀይር የሚችለው በንግግር ብቻ ሳይሆን መጀመሪያው ጥሩ ስነ ምግባር ነው። አላሁ ስብሓነሁ ወተዓላ መጀመሪያ ይሄንን ባህሪ ያላበሳቸው ነብይ ናቸው። ካላቸው ባህሪ አንዱ ለደካማ ያዝኑ ነበር፣ ደካማን ይረዱ ነበር። የሲሉ ረሒማ ዝምድናን የሚቀጥሉ ነብይ ናቸው። የራሳቸው ቤተሰቦች ያስቸግሯቸው ነበር። የራሳቸው ቤተሰቦች ሊያጠፏቸው ተነስተው ነበር። ነገር ግን አለይሂ ሰላቱ ወሰላም እሳቸው ራሱ እነዛን ዘመዶቻቸውን ያቀርቧቸው ነበር። የሲሉ ረሒም ዝምድናን ይቀጥሉ ነበር። ይሄን ዝምድና መቀጠል ደግሞ እሳቸው ሰርተው አሳይተዋል። ለተከታያቸውም እንዲሰሩት ባህሪያቸው ሆኖ ተገኝተዋል። ለዚህ ነው ዝምድና ነብዩ አለይሂ ሰላቱ ወሰላም ሲናገሩ መን ወሰለኪ ወሰልቱ፣ አንቺን የቀጠለች ሰው ቀጥዩ አሉ። አንቺን የቆረጠች ሰው ከአላህ ረህመት ይቆረጣሉ። ምን ነው ዝምድናን የቀጠለ ሰው አላህ ይቀጥልለታል ማለት ነው። ኸይር ስራው ይበዛል። እድሜውን አላህ ያረዝምለታል። ኸይረኛ ሰው አላህ ያደርገዋል። ዝምድናውን ደግሞ የቆረጠ ሰው አላህ ይጠብቀን። ሰውየው ምንድነው ዑምሩን አላህ ያሳጥረዋል። ኸይር ስራ የለውም ይሄ ሰውዬና መጀመሪያ እሳቸው ለቤተሰቦቻቸው ለዘመዶቻቸው ጥሩ ሰው ነበሩ። ያንን ባህሪ ደግሞ ሌላ ኡማ እንዲከተሉ ሆኗል። ለምን? መጀመሪያ በእሳቸው ላይ ስለተገኘ ማለት ነው ይሄ ባህሪ። اشترى صلى الله عليه وسلم بين قومه وعشيرته بالفضل። ነብዩ አለይሂ ሰላቱ ወሰላም ይህ ባህሪያቸው ከሰው ልጅ አልፎ ለእንስሳ ምን ነበሩ? የሚያዝኑ ነበር። ለእንስሳ የሚያዝኑ ነበር። ግመሊቷ መታ ነብያችን ጋር ሸክዋ አቅርባለች።
ግመል መታሳቸው ጋር ሸክዋ ቅራኔ አቅርባለች። ያንን እሳቸው ያንን ቅራኔ ፈተዋል። ይሄ ነው ባህሪያቸው። ተመልከቱ ያ ጀማዓተል ኸይር፣ ከሰው አልፈው ወደ እንስሳ ረህማ ነበራቸው። ለዚህ ነው ሐዲስ ላይ ዓለይሂ ሰላቱ ወሰላም ምን አሉ? አንድ ሰው ነበር አሉ። ይሄ ሰውዬ اشتد عليه الحر፣ ውሃ ጥም ያዘው አሉ ሰውየው አሉ። فوجد بئرا فنزل فيها፣ ውሃ ጥም ተይዟል ሰውየው፣ ውሃ ጥም ጠምቶታል። ጉድጓድ ያገኛሉ ዓለይሂ ሰላቱ ወሰላም ስለ ሰውየው ሲነግሩ እዛ ጉድጓድ ወርዶ ያንን ውሃ ጠጣ። ውሃውን ጠጥቶ ሲወጣ فإذا الكلب يأكل الثرى من العطش፣ ውሃውን ጠጥቶ ሲወጣ ጉድጓድ ቦታ ከባህሪው አካባቢው ጭቃ ቦታ ስለሚሆን እርጥበት አለው እኮ፣ ወይ ጉድጓድ ያለበት ቦታ ካየን እርጥበቶች ይኖራቸዋልና አንድ ውሻ እዛ ጭቃ ላይ ሲያለከልክ ያየዋል። ለቀድ هذا الكلب من العطش مثل الذي كان مني ያለ ሰውየው፣ ይሄ ውሻ እኔ የደረሰብኝ ችግር ነው የደረሰበት። ያ ችግር ምንድነው? ጥም ተጠምቶ ነው አይደል እሱ ጉድጓድ ወርዶ የጠጣው። ስለዚህ ይሄንን ነገር እኔ ማድረግ አለብኝ ብሎ ጉድጓድ ወረዳሉ። فملأ خفه ماء ثم أمسكه بفيه፣ በጫማው ውሃውን ሞላና አሉ በአፉ አድርጎ ይዞ ጉድጓዱን ወጣና فسقى الكلب ለውሻው አጠጣው። فشكر الله له فغفر له። አላሁ ስብሓነሁ ወተዓላ በዚህ ሰውዬ ስራ ተደስቶ አላህ ማረው፣ አላህ ምህረቱን ሰጠው። እንዴ ለእንስሳቶች እንደዚህ በማድረጋችን የምናገኘው ነገር አሉ እንዴ አሏቸው። فقال عليه الصلاة والسلام في كل كبدة رطبة أجر፣ ለእያንዳንዷ ነፍስ ላላት ነገር የምናደርጋት ነገር በሙሉ ኸይር ስራ አላህ ዘንድ ክፍያ አላት አሉ። ስለዚህ የኛ እስልምና ከሰው ልጅ አልፎ ለእስልምና ራህማ እንድናደርግ አዝዞናል። ይሄን ደግሞ በእሳቸው ባህሪ ታይተዋል። ለእንስሳቶች ሁላ እንዲታዘን ሐቃቸው እንዲጠበቅ ያስተምሩ ነበር፣ ሰዎችን ይገስጹ ነበር። በዚህ የተነሳ ቢልፈድል ወልአማና ወመካሪም አልአኽላቅ፣ ባላቸው አማና ታማኝ ነብይ ናቸው። አማና፣ ይሄ አማና የሚባል ነገር ኢኽወተል ኢማን ወንድምና እህቶቼ በኢስላም ትልቅ ቦታ ነው ያለው። አማና የአማና ቤተሰብ ራሳቸው ነብያችን አለይሂ ሰላቱ ወሰላም ነበሩ። አሚን ነበሩ፣ ታማኝ ነበሩ፣ ለአማና ብቁ የሆኑ ሰው ነበሩ አለይሂ ሰላቱ ወሰላም። ለዚህም ህዝቡ መስክሮላቸዋል። ግን ዛሬ ብንመለከት ደግሞ እኛ ላይ አማና እየጠፋ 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 እየሄደ እንደውም ዱይአቲል አማነቱ አሉ ነብዩ አለይሂ ሰላቱ ወሰላም። አማና ትነሳለች አሉ። አደራ የዛኔ የቂያማ ምልክት ነው። ዛሬ አማና ሁላችንም እንደምናውቀው በእኛ ላይ አማና የተገፈፈብን ነገር ቢኖር አማና ነውና አማናን ከሚጠብቁ ሰዎችና የአማና ቤተሰቦች አላህ ያድርገን። ለዚህ የተነሳ ሰዎች ቢልአማነቲ ወመካሪሚል አኽላቂ ባላቸው ታማኝነት ባላቸው ደግሞ ጥሩ ስነ ምግባር ወሰማሁ ቀውሙሁ በዛን ወቅት ሰዎቹ ስያሜ ሰጥቷቸዋል። ሊሲድቂሂ ወአማናቲሂ ለእውነተኝነታቸውና ለታማኝነታቸው ሙሐመዱል አሚን ሰማሁ ቢልቀውሚ አሚን፣ ታማኙ መሐመድ አሚን እያሉ ነበር የሚጠሯቸው። ስድቀኛ ነበሩ፣ እውነትን ይናገሩ ነበር፣ ሰዎችንም እውነትን እንዲናገሩ ያዙ ነበር። ይሄ እንግዲህ እሳቸው ተወልደው በተወለዱበት ሰዓት አላሁ ሱብሓነሁ ወተዓላ ከመጀመሪያው ወደ ነብይነትም ከመምጣታቸው በፊት ይሄን ባህሪ የተላበሱ ነብይና ከዛም በኋላ ይሄንን ባህሪ ሲሰሩበት የነበሩ ነብዩ አለይሂ ሰላቱ ወሰላም ናቸው። وبعد بلوغه 40 من عمره المبارك أوحى الله إليه وأرسله إلى الناس كافة። ከተባረከው እድሜያቸው 40 ዓመት በሚሞላቸው ሰዓት አላሁ ስብሓነሁ ወተዓላ ዋህይ አወረደና ይህ ዋህይ ይህ ትእዛዝ ከአላህ የመጣው ምንድነው?
ነብይ ነህ። ይህ ነብይነትህ ደግሞ ወአርሰለሁ ኢለ ናሲ ካፈተን ለሰው ልጅ በአጠቃላይ ተልከሃል የሚል መልእክት መጣላቸው። የአንድ ቀውም ብቻ የአንድ ሀገር ብቻ ነብይ አይደሉም። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። የኛ ነብይ ለየት የሚያደርጋቸው ተልኳቸው ራሱ ለዓለም ነው። ዓረቢሂም ወዓጀሚሂም ለዓረቡም ከዓረብ ውጪ ላለውም በሺረን ወነዚራ ለሰው ልጅም በአጠቃላይ ለተባለው ለኢንሱም ለጂኑም የተላክ ነብይ ነው ብሎ ከአላሁ Subhanahu Wa Ta'ala ይሄ ወህይ አማላጅ መጥቶላቸዋል። ወሃዲ ለኸይሪ ወሩሽዲ ሰዎችን ደግሞ ወደ ቅናቻ መንገድ፣ ወደ ኸይር መንገድ፣ ወደ ጥሩ ቦታ የምትጣራ ነብይ ነህ ብሏቸዋል አላሁ Subhanahu Wa Ta'ala። ሰዎችን ወደ ኸይር ነገር ከአላህ ውጪ ያለን ነገር ትተው ወደ አላህ እንዲያዞሩ። በዛን ወቅት ሰዎች ለጣዖቶች ያመልኩ ነበር፣ ለጣዖቶች ነበር የሚሰግዱት። ኢላሃችን ጣዖቶች ናቸው ብለው ነበር። ይህንን ነገር ትተው ወደ አላሁ Subhanahu Wa Ta'ala እንዲዞሩ ሰዎችን ለዚህ ቅናቻ መንገድ መሪ አድርጎ አላሁ Subhanahu Wa Ta'ala ልኳቸዋል። ወሙሐዚረን ሚነ ሸሪ ወልፈሳድ ሰዎችን ደግሞ ያስጠነቅቁ ነበር ከሸርና ፈሳድ እንዳይሰራ፣ ሸር ነገርና ፈሳድ ነገር እንዳይሰራ ሰዎችን ያስጠነቅቁ ነበር። ሸር መስራት ተገቢ እንዳልሆነ፣ መጥፎ ነገር ላይም ወንጀል ላይም ሰዎች እንዳይወድቁ ይህንን ዳዕዋ ያደርጉና ያስተምሩ ነበር። በዐሰሁ ላሁ ረሕመተን ሊልዓለሚን። ቅድም እንዳልኳችሁ አላሁ Subhanahu Wa Ta'ala ለዓለም ረሕማ አድርጎ የላካቸው ነብይ ናቸው። ኢዛ ካኑ አላ ሸፋ ሑፍረትን ሚነ ናሪ فأنقذهم الله به وكانوا ضلالا فهداهم الله به وكانوا أعداء متباغضين فألف الله بين قلوبهم። አላሁ Subhanahu Wa Ta'ala እሳቸው በሚልካቸው ሰዓት ቀልባቸው አልቀበልም ያሉ የነበሩ ሰዎች፣ ደረቅ የነበሩ ሰዎች፣ መንገድ የሳቱ የነበሩ ሰዎች፣ ምንም እንደው ድርቅና የተላበሱ የነበሩ ሰዎች ማህበረሰብ ውስጥ ቢወጡም በሳቸው እንቅስቃሴ በሳቸው ዳዕዋ አላሁ Subhanahu Wa Ta'ala የእያንዳንዱን ቀልብ አንድ አድርጎላቸዋል። ተመልከቱ፣ አስቸጋሪ ነገር ውስጥ ነው ሲወጡ። ዛሬ እኮ እኛ ከሌ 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 ዘር ከከሌ ይበልጣል፣ ከከሌ ዘር ከከሌ ዘር ይበልጣል የት ይፎካከራል አለ ሰው። በዛን እኮ በአረቦቹ ዘመን እኮ ይበልጣል እኮ መፎካከሩ። እኔ አሽራፍ ነኝ፣ እኔ ቁረይሽ ነኝ፣ እኔ በእኔ ከሌ ጎሳ ነኝ፣ እኔ ከሌ ጎሳ ነኝ ይባል ነበር። ግን አሁን ከዛ አላህ ወጥቷቸው ይሄው ሁላ አይጠቅምም፣ የከሌ ነኝ የከሌ ነኝ የሚባል ነገር የለም ብሎ ይህንን ማህበረሰብ ወደ 300 ምናምን ጣዖት የሚያመልክ የነበረ ማህበረሰብ ከዛ ነገር አስትቶ ወደ አንድ አላህ ወደ አምላካችን አላህ Subhanahu Wa Ta'ala ራሱ መጥራት ሕክማና ጥበብ ያስፈልግ ነበር። ይሄንን ሕክማና ጥበብ እሳቸው የተላበሱ ነብይ ናቸው። ባላቸው ጥሩ ስነ ምግባር፣ ባላቸው ጥሩ ባህሪ ሰዎችን ጠሩ። አላሁ Subhanahu Wa Ta'ala በዛም ፈአለፈ አላሁ በይነ ቁሉቢሂም የእያንዳንዱን ቀልብ አላህ ቀየረላቸው። የእያንዳንዱን ቀልብ አላህ ቀየረላቸው። እንደውም ያዓጅባቸዋል። ዛሬ እኛ ቤታችን ውስጥ ልጆቻችን እንኳን ቤተሰብ እናትና አባት ከልጆች ለአንዱ እኮ ለየት ያለ ቦታ እኮ አላቸው። ይሄ ማንኛውም ቤት ላይ ያለ ነው። ሁሉም ልጁን የሚጠላ ሰው የለም፣ ሁሉም ይወዳል። ግን የሆነ ነገር ሆኖ ብቻ አንዳንድ ሰው አንዱን ልጁ ላይ የሆነ ነገር ያርፍበታል እዛ ላይ። ይሄ ሰውኛ ነው። ከይፈ ረሱል ዓለይሂ ሰላቱ ወሰላም እሳቸው የሚያጅባቸው ባህሪያቸው እያንዳንዱ ሰሐባ በእያንዳንዱ ሰሐባ ቀልብ ውስጥ ገብተዋል። እያንዳንዱን ሰሐባ ቀልባቸውን ገዝቷቸዋል። ግን የሚገርማችሁ ሚስጥረኛ ነበራቸው። እንደው የሚያውጉት ሰው ነበረ። የተለያየ የተለያየ ቦታ ያለው ሰው ነበራቸው። ግን በዛ ማህበረሰብ ውስጥ ሁላ ሁሉም ሰሐባ ቀልብ ውስጥ ከኔ የበለጠ የሚወዱት የለም የሚል ነበር። ሁሉም የሚያጅባቸው ይሄ ነበር ባህሪ። ያንን አጉልቶ አያሳዩም ነበር። ለኛ ይከብደናል። ከጓደኞቻችን ሁላ አንድ ጓደኛ ላይ የሆነ ነገር ትሆናለህ፣ ለየት ያለ ነገር። ግን ይሄ ባህሪያቸው አለ እኮ። ምሳሌ የሚያካፍሏቸው ሰሃባዎች ነበሩ።
አንዳንድ ሰሃባ መጥተው፣ አንድ ሰሃባ ነበረ እንደው ሲያስቃቸው ነካ ያደርጋቸውና ትንሽ ለማሳቅ የሚሞክሩም ሰሃባ ነበረ በወቅቱ ነበሩ። ግን ያ ሁላ ሰሃባ ላይ ያ ሁላ እሳቸውን የሚከተል ተከታዮቻቸው ላይ ከኔ የበለጠ የሚወዱ ሰው የለም የሚል ነበር። ይሄ ሀዳ አኽላቅ አላህ የሰጣቸው ባህሪና በእያንዳንዱ ሰው ላይ ያስገቡት ነው። بلغ صلى الله عليه وسلم رسالة ربه أحسن تبليغ وأتمه وأدى الأمانة التي حملها على أتم وجهها وأحسن أداء فجاهد في دين الله وصبر على الأذى وفارق بلاده وعشيرته في سبيل الله ومرضاته حتى أظهره الله وأظهر دينه على سائر الأديان. الله سبحانه وتعالى ለዚህ ዳዕዋ ታጭተው ነብይ ነህ ተብሎ ተልከው ወደ ሰዎች በሚመጡበት ሰዓት ላይ ሰዎችን ያስጠነቅቁ ነበር፣ አማናን እንዲጠብቁ፣ አማና አደራ ነውና አደራን እንዲጠብቁ፣ ለሰዎች ጥሩ ነገር እንዲውሉ፣ ኸይር ነገር እንዲሰሩ ይህንን ያስጠነቅቁ ነበር፣ ዳዕዋ ያደርጉ ነበር። በዚህ መሃል ላይ ፈጃሃደ ፊ ዲኒላሂ ወሰበረ ዐለል አዛ፣ ብዙ ችግር አጋጥሟቸው ይህንን ዳዕዋ ይህንን እንቅስቃሴ በሚያደርጉበት ሰዓት ላይ ብዙ አይነት ችግር ደርሶባቸዋል። በዛ ሰዓት ላይ አንድ ቀንም ከባህሪያቸው እጃቸውን አንስተው ያ ረቢ አጥፋቸው፣ እንደ ሰውኛ እንደኛ ቢሆን እኮ ዛሬ የሆነ ነገር ያደረገንን ሰው እኮ ልንበቀለው እኮ መበቀል ካልቻልን በዱዓ እንደው እንዲያርገው እንዲያርገው ይሄ አልነበረም እሳቸው ጋር። እኛን በዱዓችን እንደው ረግመን እንኳን ለማጥፋት እኮ የሚነሳ ሰው እኮ አለ፣ አላህ ይጠብቀን። እሳቸው ግን ይሄንን እንቅስቃሴ ሲያደርጉ እዚህ ማህበረሰብ ውስጥ ገብተው ይሄንን ዳዕዋ በሚያደርጉበት ሰዓት ይሄንን እንቅስቃሴ በሚያደርጉበት ሰዓት في دين الله በአላህ ዲን ላይ وصبر على الأذى በሚያጋጥማቸው አዛ ችግር ላይ በሙሉ ትዕግስት ያደርጉ ነበር፣ ይሰብሩ ነበር። ጣይፍ ላይ ሰምተናል የደረሰባቸውን ችግር። መላኢካ መጥቶ እንዲህ ላደርግላቸው ያ ሙሐመድ እንዲህ እናደርግልህ ሲባል فإنهم لا يعلمون እንደው ባያውቁ ኖሮ እኮ ነው እነሱ ይህን ነገር እኮ ባያውቁ ነው ኖሮ እኮ እያሉ ያደርጉ ነበር። እንደው ምን ነበር ዱዓቸው? ያ ረቢ እንደው ባያውቁ ነው ማራቸው ብለው ያለቅሱ ነበር። هذا طبيعة رسول الله صلى الله عليه وسلم፣ ይሄ ባህሪያቸው ነበር። وفارق بلاده وعشيرته في سبيل الله ومرضاته። ለዚህም ሲሉ ይላሉ ሼኹ ሙዓሊፉ ኪታቡን ያለፉ ሼኽ وفارق بلاده وعشيرته في سبيل الله ومرضاته፣ ለዚህ ሲባል ቤተሰባቸውን ጥለው ወጡ። አገራቸውን ቤተሰባቸውን ጥለው في سبيل الله ومرضاته የአላህን ውዴታን ክጀል አድርገው የአላህን ዲን ለማሰራጨት ለዳዕዋ እንቅስቃሴ ያደረጉ በማህበረሰቡ ላይ በሰው ላይ ምን ቤተሰብ ለቀው ልጆቻቸውን ለቀው የሚወዱትን ሀገር ለቀው ዳዕዋ እሳቸውም እዚሁ ስራ ላይ ቆሙ። ምን ሰዎችን ወደ አላህ ለመጥራት በዚህ ነገር ላይ ቆሙ። ነብዩ አለይሂ ሰላቱ ወሰለም ሐታ እስኪሆን ድረስ አዝሃረሁ አላህ አላህ ይህንን ዲን ግልጽ እስኪያደርገው ድረስ وأظهر دينه على سائر الأديان በአጠቃላይ ዓለም ላይ እስኪሰራጭ ድረስ ይህን እንቅስቃሴያቸውን ዳዕዋቸውን ቀጠለ። እስካሁንም ያለ ነገር ነው ማለት ነው። ነገሩ እየተያዘ እየተያዘ እስካሁን ያለ ነገር ነው። هذا ይሄ ባህሪያቸው ነው። دعا الناس አሁን እንግዲህ ወደ ዳዕዋ ህይወታቸው ነው የገባነው አይደል? ዳዕዋ ሰዎችን እየጠሩ دعا الناس ሰዎችን ይጣሩ ነበር። إلى توحيد الله ወደ ተውሂድ ወደ አላህ አንድነት። ምክንያቱም በዛን ጊዜ ያለው ማህበረሰብ ወደፊት የሚመጣው ማህበረሰብ ተውሂድ የአላህ አንድነትን እንዲያውቅ ትልቅ እንቅስቃሴ ትልቁ ጥሪያቸው የመጀመሪያ ዳዕዋቸው ተውሂድ ነበር። ለተውሂድ ነበር እንቅስቃሴ የሚያደርጉት። በዚህ ዳዕዋቸው ላይ ጥሪ በሚያደርጉበት ሰዓት ላይ ወኢኽላስ ለኢኽላስ የሚሰራን ስራን በሙሉ በኢኽላስ እንዲሰራ። ኢኽላስ ማለት ምን ማለት ነው? የምንሰራውን ስራ በሙሉ ለአላህ መስራት ማለት ነው። የሚሰራ ኸይር ስራ ትንሽም ትሁን ትልቅም ትሁን የሰራናት ስራ በተለይ በኸይር ስራ ላይ يا جماعة الخير በተለይ በዲን ላይ በተለይ አጅር የሚያስገኝ ነገር ላይ ኢኽላስ ያስፈልጋል። ዛሬ ኢኽላስ ጠፍታለች። ኢኽላስ ኮብልላለች ከእያንዳንዳችን ላይ። አንዳንዱ ለዝና ነው፣ አንዳንዱ ራሱን ለማስተዋወቅ ነው። ሊወጅሂላ የሚባለው ነገር ኢኽላስ የሚባለው ነገር ጠፍቷልና እሳቸው ግን ዳዕዋቸው ሁላ ኢኽላስ ላይ አደራ አደራ፣ በኢኽላስ በኢኽላስ ስራ በሙሉ የሚሰራው ለማን ነው? በኢኽላስ እንዲሰራ ሰዎችን ይገስጹ ነበር። እሳቸውም በኢኽላስ ላይ የቆሙ ነብይ ነበሩ ዓለይሂ ሰላቱ ወሰላም። አልዒባደቱ ለሁ ዒባዳ የሚደረግ ዒባዳዎችን አምልኮቶችን ደግሞ በሙሉ ለማን ነው መሆን ያለበት? ለአላሁ ስብሓነሁ ወተዓላ። ዒባዳን የተባለ በሙሉ አምልኮት የሚገባው አላህ ነው። ከአላህ ውጪ ላለ ለመላኢካም ይሁን ለሰውም ይሁን ለጂንም ይሁን ለምንም ይሁን ዒባዳ የለም፣ ተገቢም አይደለም። ዒባዳ ለማን ነው የሚሆነው? ለአላህ። ዒባዳ ሲባል እርደት አለ፣ ስግደት አለ። እነዚህ ነገሮች በሙሉ ትላልቅ ነገሮች ለማን ነው የሚሆኑት? እርደት ራሱ ከአላህ ውጪ ከታረደ ሽርክ ነው። ሰውየውን ከመንገድ ያወጣዋል። ዒባዳም አምልኮት በሙሉ ወላ ለመላኢካ አልኳችሁ እንኳን የሰው ልጅ ተውት፣ ታች ነው ያለው። ለመላኢካ አላህ ለፈጠራቸው ትላልቅ ፍጡሮች ለመላኢካዎች እንኳን ዒባዳ ለነሱ አምልኮት የለምና ዒባዳ በሙሉ ለማን ነው መሆን ያለበት? ለአላህ Subhanahu Wa Ta'ala ነው እያሉ ሰዎችን ዳዕዋ ያደርጉ ነበር። ወሐዘረሁም ሚነ ሽርክ ሰዎችንም ያስጠነቅቁ ነበር። ሚነ ሽርክ ከሽርክ። ሽርክ ማለት ኢኽወተል ኢማን ሽርክ የምንለው ነገር ለአላህ የሚገባውን ነገር አሳልፎ ለሌላ አካል መስጠት ማለት ነው። ለአላህ የሚገባውን ነገር አሳልፎ ለሌላ መስጠት ማለት ቅድም እንዳልኳችሁ ለመላኢካ ሊሆን ይችላል፣ ለኢንስ ሊሆን ይችላል፣ ለጂን ሊሆን ይችላል፣ ለአውሊያ ሊሆን ይችላል፣ ለተለያየ ነገር ሊሆን ይችላል። ለአላህ የሚገባውን አሳልፈን ለነዚህ ነገሮች ከሰጠን ሽርክ ላይ ወድቀናል። ስለዚህ እሳቸው ወሐዘረሁም ሚነ ሽርክ አጥብቀው ያስጠነቅቁ ነበር፣ ሰው እንዳያሻርክ ሽርክ ላይ እንዳይወድቅ። እኛንም አላህ ከሽርክ አላህ ይጠብቀን። ወዒባደቱ ገይሪላህ ቅድም እንዳልኳችሁ ዒባዳ ገይሩላህ ከአላህ ውጪ የሚደረጉ ዒባዳዎች በሙሉ ያስጠነቅቁ ነበር። ከፍተኛ ቅጣት እንዳለውም ሰዎችን ያስተምሩ ነበር። ደዓ ኢለል አኽላቅ አልፋዲላ ደዓ ይጣራሉ፣ ኢለል አኽላቅ አልፋዲላ ወደ ጥሩ ስነ ምግባር ወደ ጥሩ አኽላቅ ሰዎችን ይጠራሉ ዓለይሂ ሰላቱ ወሰላም። አኽላቅ አልፋዲልያ ማለት ጥሩ ስነ ምግባር፣ ጥሩ አኽላቅ ያለው ሰው፣ ጥሩ ባህሪ ያለው ሰው፣ ጥሩ ስነ ምግባር ያለው ሰው አይደለም ከእንስሳ አይደለም ከሰው ጋር ከእንስሳ ጋር መኖር ይቻላል። ይቻላል አይቻልም? ትልቁ ከእንስሳ ጋር መኖር የሚቻለው እኮ ጥሩ ባህሪ እኮ ነው። መጀመሪያ እኮ መጥፎ ባህሪ ካለን አይደለም ከሰው ጋር ከእንስሳ ጋር መኖር አንችልም። ስለዚህ እሳቸውንም ሰዎችን ወደ ጥሩ አኽላቅ ይጣሩ ነበር፣ ወደ ጥሩ ስነ ምግባር ይጣሩ ነበር። ሰዎች ጥሩ ባህሪ ወልዓደቱ ጠይባ፣ ዓደተ ጠይባ ማለት ጥሩ ደግሞ የሆነ ዓዳ፣ ጥሩ ወደሆነ በዓል ላይ ወደዛም ሰዎችን ዳዕዋ ያደርጉ ነበር። እንደውም ይሏቸው ነበረ ሲነግሯቸው ላ ፈድለ ሊዓረቢይ አለ ዓጀሚ ወላ አብየድን አለ አስወድን ኢላ ቢተቅዋላህ። አንድ ሰው ከአንድ ሰው አይበላለጥም አሉ። አረብ ከዓጀም፣ አረብ የሆነ ሰው አረብ ካልሆነ ሰው አይበላለጥም። ጥቁሩ ከነጩ አይበላለጥም። ነገር ግን አሉ አንድ ሰው ከአንድ ሰው ቢበልጠው በምኑ ነው? በተቅዋላህ፣ ኢላ ተቅዋላህ ይሉ ነበር። ለዚህም ምን ይላሉ? ያ አዩሃ الناس ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም። ለዚሁም እና አላሁ ስብሓነሁ ወተዓላ አምላካችን ራሱ እናንተ ሰዎች እኛ ከወንድና ከሴት ፈጠርናችሁ ጎሳንም አደረግን፣ ያንን ጎሳ ያደረግነው እንድትተዋወቁ ነው። አላሁ ስብሓነሁ ወተዓላ ኢነ አክረመኩም ዒንደላሂ አትቃኩም፣ ከእናንተ መካከል ትልቅ ሰው የሚባለው ትልቅ ሰው የምንለው እኛ ዘንድ የአላህ ፍራቻ ያለው ሰው ነው።
ይለናል አላህ Subhanahu Wa Ta'ala። ስለዚህ ተቅዋ ትልቅ ቦታ አለው። ተቅዋ ትልቅ ደረጃ አለው። ሰውየው በጾም ያላገኘውን በተለያየ ነገር ያላገኘውን ነገር አላህን በመፍራትና በጥሩ ጸባይ ትልቅ ደረጃ የሚያገኝ ሰው አለ ይሉናል። ይሄ እንግዲህ ከሞላ ጎደል የእሳቸው ህይወት ነው። ህይወታቸው በጣም ሰፊ ህይወት ነው ያላቸው። ነገር ግን ይሄ ካላቸው ህይወት አጠር አድርገው ይሄ ሀያታቸው ነው። እኛም ታዲያ ለዚህ ህይወት ሞዴል ልናደርጋቸው የሚገባ قل إن كنتم تحبون الله فاتبعوني يحببكم الله። ያ ሙሐመድ ብለህ በላቸው እኔን የምትወዱኝ ከሆነ ተከተሉኝ አሉ። እሳቸውን መከተል ነብዩን መከተል የውዴታ ምልክት ነው። አንድ ሰው ከመሬት ተነስቶ ዝም ብሎ ብቻ በባዶ በባዶ እኔ ነብዩን እወዳለሁ የነብዩ ውዴታ አለኝ ካለ ይሄ ሰውዬ ምንም ቦታ የለውም። አንደኛ ውዴታ ስራቸውን በመስራት ነው። እሳቸው ምን ሰርተዋል፣ ምን አዘዋል፣ ምን ከልክለዋል ብለን ስንመለከት ምንድነው እሳቸው ያዘዙት? ስራቸውን፣ እሳቸው ባዘዙት መንገድ ላይ ቀጥ እንድንል፣ እሳቸው በከለከሉት መንገድ ላይ እንድንከለከል። ይሄንን ነገር ካደረገን የእሳቸውን ውዴታ እናገኛለን። ነገ የቂያማም ቀን የእሳቸውን ሸፋዓ እናገኛለን። ከእሳቸው ጋር ጀነት እንሆናለን። አኽላቃቸው ያ ጀማዓተል ኸይር ብዙ ጸሐፊዎች ስለሳቸው ጻፉ፣ ብዙ ተናጋሪዎች ስለሳቸው ተናገሩ፣ ብዙ ጠቢቢያኖች ስለሳቸው አወሩ። ነገር ግን ጫፉ ላይ የደረሰ የለም። ለዚህ ኡማ ትልቅ ምሳሌ ትልቅ ሞዴል አድርጎ ያወረዳቸው ሰለላሁ ዐለይሂ ወሰለም ናቸው። እኛም የእርሳቸውን ህይወት ህይወታችን አድርገን ከተከተልን إما في الدنيا فوزا وإما في الآخرة فوز፣ በዱንያም ደስታን እናገኛለን፣ ነገ በአኺራም ደግሞ ደስታን እናገኛለን። ከዚህ መካከል ደግሞ ትልቁ ምንድነው? ይሄ ባህሪ እንድንላበስ ህይወታቸው ህይወታችን እንዲሆን የእሳቸውን ህይወት በህይወታችን ላይ ልናመጣ የምንችለው ትልቁ መንገድ ይላሉ ሸኹ ተውባ ነው ይላሉ። እዚሁ ላይ ተውባ ብሎ ማለት ወደ አላህ መመለስ ነው ይላሉ። ተውባ ብሎ ማለት አንድ ሰው ተመልከት፣ አሁን የነብዩን ባህሪ የነብዩ ህይወት እንደዚህ ነበረ፣ እንደዚህ ነበረ፣ እንደዚህ ነበረ፣ እንደዚህ ነበረ ብሎ አስተማሩ። ቀጥሎ ከዛው አያይዞ ደግሞ ወደዚህ ባህሪ ውስጥ ልንገባ የምንችለው ተውበት የሚባል መንገድ አለ። ያንን ተውበት መንገድ ደግሞ አውቀን ከገባን ቀጥታ ወደ እሳቸው ባህሪ እንሸጋገራለን። ራሳችን ጎዶሎ እንደሆነን ራሳችን ወንጀለኛ እንደሆነን አውቀን ይሄንን ባህሪ ስናስተካክል ወዴት ነው የምንሄደው? ወደ እሳቸው ህይወት ነው የምንሄደው። ለዚህ አተውበቱ ይላሉ ሼኹ ሙዓሊፉ ምን ይላሉ? ተውበት አሉ ዋጅበቱ ሚን ኩሊ ዘንብ። አንድ ሰው ለሰራው ወንጀል ትልቅም ወንጀል ይስራ ትንሽም ወንጀል ይስራ ለሰራው ወንጀል ተውባ ማድረግ ወደ አላህ መመለስ ግዴታ ነው፣ ዋጅብ ነው ይሉናል። فإن كانت المعصية بين العبد وبين الله تعالى لا تتعلق بحق آدمي فلها ثلاثة شروط። አሁን ቅድም እሳቸው እንዲነበሩ እንዲህ ባህሪ ነበራቸው። ያንን ባህሪ ደግሞ ለሰው ይገስጹ ነበረ፣ ያስተምሩ ነበር፣ እንዲህ እንዲያደርጉ ነበር፣ እንዲያደርጉ እንዲያደርጉ እያሉ ያሳዩ ነበር። እንደውም እሳቸው ዳዕዋ ከማድረጋቸው የተነሳ አብዛኛው የተለወጠው ምንድነው? በባህሪያቸው ነው። አላህ አላቸው ወለው ኩንተ ፈዘ ገሊዘ القلب ለንፈዱ ሚን ሐውሊከ። ይህ ሰውን የምታጨናንቅ ለሰው የማትመች ሰው ብትሆን ኖሮ አላሁ ስብሓነሁ ወተዓላ ተከታይ አላህ ያደርግላቸው። ግን ባህሪያቸው ለሰው የሚመች ነበር። ከመናገር አይደለም ሰውን የለወጡት፣ ካላቸው ባህሪ ነው፣ ካላቸው ጥሩ ስነ ምግባር ነው። ስለዚህ አሁንም ወደዚህ ተውበት ሜዳ ደግሞ ስንሻገር ይላሉ ዑለማዎቹ፣ በኒ አደሞች ነን፣ እናጠፋለን፣ ወንጀል እንሰራለን። ኩሉ በኒ አደም ኸጣ፣ የአደም ልጅ በአጠቃላይ ወንጀል ይሰራል። ወኸይሩል ኸጣ፣ ኸይረኛው ሰው ደግሞ የሚባለው ኸጢአ ወንጀል እየሰራ ከዛ ወንጀሉ የተመለሰ ሰው ነው ይሉናል።
ለዚህ አሁን ወደ ተውበቱ ሜዳ ስንሄድ አሉ ሸኹ ሶስት መሟላት ያለባቸው ነገሮች አሉ አሉ። አንድ መስሪያ ቤት እኮ ስንቀጠር የመስሪያ ቤቱ ደንብ አለ አይደል እንዴ? ያንን ደንብ ማሟላት እንዳለብን፣ ያንን ደንብ መስሪያ ቤቱ የሚፈልገውን ደንብ ነገራቶች ካቀረብን መስሪያ ቤቱ ካመነበት ይቀበለናል። የመስሪያ ቤቱ ደግሞ ህግ አለ። በዛ ህግ እንድንንቀሳቀስ ግዴታችን ነው። አሁንም ወደዚህ ደግሞ ስንመጣ ዑለማ አቋል ዑለማ የዑለማዎቹ አቋም ሶስት ነገሮችን ልናደርግ ይገባል ይሉናል። አሐዱሃ የመጀመሪያው አን ዩቅሊዕ አኒል መዓሲ ከሚሰራው ወንጀል መራቅ ነው አሉ። ከሰራነው ወንጀል መራቅ ነው። ሰውየው ወንጀል ይሰራል፣ ወንጀል ይሰራል። ነዓም በኒ አደም ኸጢአ አለበት፣ ስህተተኛ ነው፣ ይሳሳታል፣ እንሳሳታለን። ግን ወደ አላህ ስንመለስ ደግሞ የመጀመሪያው ከዛ ከሰራነው ወንጀል መራቅ ነው አሉ። ወሳኒ አን የንዱማ ዐላ ፊዕሊሃ፣ ሁለተኛው ደግሞ መኖር ያለበት ነገር የሰራውን ስራ እያስታወሰ መጸጸት አለበት አሉ። ነዳማ ጸጸት ማድረግ አለበት። እንደውም ከወንጀሎች ሁላ ትልቁ ወንጀል ምንድን ነው አሉን ሲነግሩን፣ አንድ ሰው ወንጀል ይሰራል። ይህን ወንጀል ሰርቶ አላህ ሸፍኖታል፣ አላህ ሰትሮታል። ያንን ወንጀል እንደ ጀብድ የሚያወሩ ሰዎች አሉ። ትልቅ ወንጀል ነው። አላህ ሰትሮን፣ አላህ ደብቆን፣ እንደገና ያንን ወንጀል ደግሞ ልክ እንደ ትልቅ ስራ እንደ ጀብድ የሚያወሩ ሰዎች አሉ። ይሄ ተገቢ አይደለም። እንደውም ከወንጀሎች ሁላ ትልቅ ወንጀል ነው እሱ። ስለዚህ ሁለተኛው መጀመሪያ መሟላት ያለበት አየንዱማ ዐላ ፊዕሊሃ እያስታወሰ ነዳማ ማድረግ አለበት። ወሳሊሱ እያዕዙመ አላ የዑደ ኢለይሃ አበዳ። ሶስተኛው ደግሞ ሊኖር የሚገባው criteria እዛ ነገር ላይ አልመለስም ብሎ ቁርጥ ያለ ውሳኔ ሊያስቀምጥ ነው አሉ። በቃ እዚህ ወንጀል ላይ አልመለስም ብሎ አዝም ማለት መቁረጥ፣ በቃ ካሁን በኋላ አልመለስም ብሎ ራሱ ከገፋበት ከውስጥ ሆነ አላህም ይረዳዋል። ሰውየው ከውስጥ ሆነ አላህ ራሱ ይረዳዋል። ፈኢን ፉቂደ አሐዱ ሰላሳ ከነዚህ ከሶስቱ አንዱ ከጎደለ ለምኑናል ሼኹ ለም ተሲሐ ተውባ ተውበቱ ተሟላ አንልም፣ የተሟላ ተውበት አይደለም አሉ። ለዚህም ብለው የአላህ ስብሓነሁ ወተዓላን ቃል ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ ብሎናል። እናንተ ሰዎች ወደ አላህ ተመለሱ፣ ጥርት ያለች ተውበትን አድርጋችሁ እንድንመለስ አላህ ራሱ ይገስጸናል በቁርአኑ ላይ ማለት ነው። እንግዲህ አሁን የእሳቸውን ህይወት እሳቸው ምን አይነት ሰው ነበሩ፣ እንዴት አይነት ሰው ነበሩ ብለን ስንመለከት ቅድም ከሞላ ጎደል በተወሰነ መንገድ አይተናል። ይህንን ባህሪያቸውን ደግሞ ስንላበስ አሁን ተውበት ራሱ እንኳን ስንገባበት እሳቸው ለተውበቱ ምን አይነት ሰው እንደነበሩ ነው የሚያስረዳን ራሱ። በሐዲስ ላይ አገር ኢብኑ የሳር አልሙዘኒ የተባለው ሰሓባ ሲናገሩ ምን አሉ? ወላሂ አሉ ነቢያችን ናቸው ዓለይሂ ሰላቱ ወሰላም፣ በአላህ እየማሉ إني أستغفر الله وأتوب إليه في اليوم أكثر من 70 مرة፣ በአላህ ይሁንብኝ አሉ። እኔ እኮ ወደ ፈጣሪ ወደ አምላኬ ወደ አላህ ስብሓነሁ ወተዓላ በየቀኑ ተውባ አደርጋለሁ፣ ወደ አላህ እመለሳለሁ ከ70 ጊዜ በላይ። ያ ጀማዓተል ኸይር፣ ከ70 ጊዜ በላይ ወደ አላህ ይማጸናል። የግፊር ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ አላህ በቁርአን ላይ ተምረሃል ያላቸው ነብይ ወንጀልህም በአጠቃላይ አላህ ምሬሃለሁ ብሏቸው ይሄን ያህል ጋራንቲ ያላቸው እሳቸው ነገር ግን ተኮፈሱ አልተቀመጡም። ሁልጊዜ ከአላህ የሚገናኙበት ሰዓት እቺ የተውባ ባህሪ ያለችና ይሄ ራሱ አንድ ባህሪያቸው ነው ማለት ነው የእሳቸው።
በየቀኑ እኮ አሉ፣ በየቀኑ እንደውም አቡ ሁረይራ ደግሞ ባወሩት ሐዲስ ላይ ከ100 ጊዜ በላይ ደግሞ አሉ። በሌላ ሰሂህ በሆነ ሐዲስ ቡኻሪ በዘገበው ሐዲስ ላይ ደግሞ ከ100 ጊዜ በላይ አላህን ይማጸኑት ነበር። ቅድም አሁን ተመልከቱ እንዴት እንዳያያዙት የነቢዩን ህይወት ነበር የነገሩን አለ እንዴ? አሁንም እዚሁ ባባቸው ላይ ያመጡት ምንድነው? ተውበት ራሱ የእሳቸው አንደኛው ህይወታቸው ነበረ። ምክንያቱም ሌት ተቀን ያላቸውን ሀያት ነው እየነገሩን ያሉት። ሌት ተቀን ምን አይነት ነብይ ነበሩ እያሉ ሲናገሩ ካላቸው ባህሪ ከነዛ ከዘረዘሩት ሁላ ደግሞ አንደኛው ባህሪያቸው ለአላህ የቀረቡ ነብይ ሆነው ደግሞ ምን ነበሩ? በየቀኑ ወደ አላህ የሚመለሱ ነብይ ነበሩ። እንደኔ አይነቱ ሰው በወንጀል እኮ ጭምልቅልቅ ብለናል። አላህና እኛን የምንተዋወቀው ይሄ ነገር ላይ እኽወተል ኢማን ወንድምና እህቶቼ ወላሂ ራሳችንን ልንመለከት ይገባል። ምን ያህል ጊዜ ሰጥተናል? እስቲግፋር ቁጭ ብለን ብናደርግበት ሰዓት አለ? ቁርአን እንደው ተደቡር አድርገን የምንቀራበት ሰዓት አለ? መስጅ አመተ ናስ ከሰዎች ጋር ስንሆን እኮ ልናደርገው እንችላለን። ሙእሚን ትልቁ ባህሪው ተኸሊ ዐን ናስ ከሰው ጋር ያለ ሳይሆን ከሰው ሲርቅ ያለው ባህሪ ነው ትልቁ ባህሪ። የእሳቸው ባህሪ ከሰው ጋር እንዴት ነበሩ? ቤት ሲገቡ እሜት አይሻ ረዲየላሁ ዐንሃ ወአርዳን ብለው ተናገሩ በሐዲስ ላይ የቁሙ ሚነ ሌይል ሐታ ተተፈጠረ ቀደማሁ፣ ሌሊት ላይ ሁሌ ሰላት ላይ ይቆሙ ነበር አሉ። ሐታ ተተፈጠረ ቀደማሁ፣ ይሄ እግራቸው እስኪሰነጣጠቅ ድረስ ወይ ደግሞ የቆሙበት ደሙ ይወርድ ይወርድና ታች ላይ ይቋጠር ነበር አሉ። ሊመ ተስነው ሀዳ ያ ረሱላላህ አልኳቸው አለች ባልተቤታቸው። ምክንያቱም ስለኔ መናገር የሚችለው ከኔ ጋር ያለ ሰው ነው የሚናገረው፣ እኔን የሚያውቀኝ ሰው ነው የሚናገረው። እሜት አይሻ ካጠገባቸው ስላሉ በየቀኑ ሌሊት ላይ ይሄን ያደርጉ ነበር። አንድ ጊዜ አዩአቸውና ሊመ ተስነው ሀዳ ያ ነቢይ አላህ፣ እንደው ምንድነው ድካሙ ይሄን ያህል? የግፊር ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ አላህ ምሬሃለሁ ብሎ አላህ ወንጀልክን በአጠቃላይ ምሬሃለሁ ብሎ ከአላሁ Subhanahu Wa Ta'ala እንደው እንደዚህ ድካም እንደዚህ ልፋት ምንድነው ስትላቸው ቃል አፈላ አኩኑ ዐብደን ሸኩራ፣ ታዲያ የአላህ ምስጉን ባሪያ አመስጋኝ ባሪያ አልሆነም እንዴ አሉ ዓለይሂ ሰላቱ ወሰላም። እኛ እንዴት ልንሆን ነው? ለዚህ ነው ሙእሚን ሁልጊዜ ራሱን ይፈትሻል፣ ሁልጊዜ ራሱን ይመለከታል። እኔ የት ነው ያለሁት? ምን ጋር ነው ያለሁት? ምን ያህል እስትግፋር አድርጌያለሁ? ምን ያህል ሱብሃንአላህ። ቀን ጁምዓ ኹጥባ ሰምተናል አይደል እንዴ? ለሰማይ ለመሬት የከበደ እያለ ኹጥባ ላይ ከሰማን ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ሱብሃንአላህ ወቢሐምዲ አደደ ኸልቂ ወረዳ ነፍሲ ወዚነተ ዐርሺ እነዚህ አራት ነገሮች የከበዱ ለሰማይ የከበዱ ለሚዛን የከበዱ በአላህ ዘንድ የተወደዱ የአላህን ውዴታ የሚያስገኙ የተባሉ ቀን ጁምዓ ላይ ሲነግረን ነበረ ኻጢቡ። ይህንን ባህሪ ምን ያህሎቻችን ተላብሰነዋል? ቤት ስንገባ ቤታችን ውስጥ እንዴት ነው ያለን ነገር? እዚህ መስጊድ ውስጥ እኮ ሊደረግ ይችላል እኮ። ወላሂ በስራችን እንዳይመስላችሁ። እያንዳንዳችን ቢፈተሽ ብዙ ጉድ አለብን። ኢላ አን የተገመደኒ አላሁ ቢረሕመቲን ወፈድሊን ሚንሁ። እንደው በስራዬ ጀነት አገኛለሁ ብለሽ እንዳትጠብቂ ያሉ። እንደው አላህ በራህመቱ ሽፍንፍን አድርጎን እንደው በዝነቱ ሸፍኖ ካላሳለፈን የኛ ስራችን አላሁ አለም ማለት ነው። ስለዚህ ይሄን ሁላ እንዲጠበቅልን ምንድነው ግን ከሰው ተኸሊ አን ናስ ከሰው ራቅ ባልን ሰዓት ቤታችን ባለንበት ሰዓት ላይ ጊዜ ልንሰጥ ይገባናል። ያው ለስራ ጊዜ ሰጥተናል፣ ለአዱንያ ጊዜ ሰጥተናል፣ ለቁርአን ጊዜ ልንሰጥ ይገባናል። ስንቶቻችን ቁርአን አኽትመናል? ስንቶቻችን የአላህን ቃል እናውቃለን? ቁርአን ያኸተምን ሰዎች ደግሞ እንዴት ነው ዲኑ ምን ይላል፣ ፊቅህ ምንድን ነው የሚለው፣ ወደ ተውሂዱ ምንድን ነው የሚለው፣ ወደ ሐዲሱ ምንድን ነው? ይሄ ሁላ ለራሳችን ለሀያታችን ለህይወታችን ይጠቅማልና ይሄን ነገር በዚሁ ላይ ልናስብበት ይገባል። ይሄ እንግዲህ የእሳቸው ባህሪ አንድ ምን ነበር? በየቀኑ ከ70 ጊዜ በላይ አላህን ይማጸኑ ነበር፣ ተውባ ያደርጉ ነበር። ነፍስያቸውን ይገላሉ እኮ ማለት ነው።
ነፍስያ እኮ ትልቅ ትልቅነት እንዳይሰማት እኮ ነው። የአላህ ነብይ፣ ቁርአን የወረደለት ነብይ ያ እንዴት ተኮፍሶ ቢቀመጥ። ዛሬ እንደኔ አይነቱ እኮ ትንሽ ነገር ሰራሁኝና ኸላስ በቃ ከኔ በላይ ሰው የለም። ወላሂ አላህ ሊያሳውቅህ ከፈለገ አንተ ዳዕዋ ስላደረግክ አይደለም፣ ዋዕዝ ስላደረግክ አይደለም፣ ሸኽ ስለሆንክ አይደለም። አላህ አንተን ለማሳወቅ ከፈለገ ከጉድጓድ አውጥቶ አላህ ያሳውቅሃል። የፈለገ ቦታ ደግሞ ራሳችን ከፍ ከፍ ለማድረግ ደግሞ ብንጥር ብንታገል ከአላህ ካልመጣ አይደለም እዚህ የትም ቦታ ላይ ራሳችን ብንሰጥ የለም ከአላህ ካልሆነ። ይሄን ልንገነዘብ ይገባል። አላህ ሊያነሳን ከፈለገ ከታች ነው አላህ የሚያነሳን። ስለዚህ ተቅይ ነቅይ፣ ይሄ ተቅይ ነቅይ የሚባለው ውስጣችንን ጥሩ ተቅዋ የሚባለውን ነገር ከሚላበሱ ሰዎች አላህ ያድርገን። አንዳንድ ሰዎች እኮ አሉ ማሻአላህ ባህሪያቸው እንዲህ ስታያቸው በሰሐባ ዘመኑ ነበር። አንዱ ይሄ ባህሪ የነብዩ ባህሪ ነበር አለይሂ ሰላቱ ወሰላም። ሰዎች ገና እንዲህ ሲያዩዋቸው ይቀየራሉ። ዳዕዋም ሳያደርጉ እኮ ይሄ ነው እንዲህ አላህ ነብይ ይላል። እስቲ ነብያችሁን ልመልከተው ብሎ ከቁረይሾቹ አንድ ጊዜ አንዱ መጣ አሉ። ሲመለከት የታለ ነብያቸው አሉ። እንደ አጋጣሚ ገዝዋ ላይ ናቸው። እዛ ጦርነት ላይ ስራ ተመዳድበው ግማሹ የሆነ ነገር እንዲያደርግ ግማሹ የሆነ ነገር እንዲያደርግ ሲባል ከባዱ ስራ ምን ነበር? እንጨት መሰብሰብ ነበር። ያንን ስራ እንወስደዋለሁ አሉ። ቀላል ነው፣ ከባድ ነው። አንድ ቦታ የሚገኝ ነገር አይደለም። የሆነ ነገር ከተሰጠ ከዛ ቦታ ላይ ቁጭ ብለህ ታደርገዋለህ እንዴ? ያ ሰው መጣና የታለ ነብያቸው አሉ። ሰይዱና ሁወ ኻዲሙና አሉ ይባላል። የኛ ሰይዳችን ያ የሚኻድመው ሰውዬ ነው አሉት። ሰውየው ምንም አላስፈለገው። ቀጥታ አሽሀዱ አን ላ ኢላሃ ኢለላህ ወአነከ ረሱሉላህ ነው ያላቸው። ይሄ ባህሪ የእሳቸው ነበር። ከተውባ ጋር የተላበሱ ነብይ ነበሩ። በዚህም ስለ ተውባ ደግሞ ሲገልጽ ሲሆን አነስ ብኑ ማሊክ ረዲየላሁ አንሁ ወአርዳ ባስተላለፉት ሐዲስ ላይ ምን ይሉናል? ለላህ አፍረሑ ቢተውበቲ ዐብዲሂ፣ አላሁ ስብሓነሁ ወተዓላ ባሪያው ወደ እሱ ሲመለስ ወደ አላህ ሲመለስ አላህ ይደሰታል ነብዩ ዓለይሂ ሰላቱ ወሰላም። እኔና እናንተ ለተመለስ ነው ወንጀለኞች ነን፣ ወንጀል እንሰራ። እንደውም እኮ በሌላ ሐዲስ ላይ አለ ይሄ ኡማ ወንጀል ባይሰራ ኖሮ በቃ ንጹህ የሆነ ማህበረሰብ ቢሆን ኖሮ አላህ ይሄን ኡመት ያጠፋውና እንደገና ወንጀል የሚሰሩ ኡማዎች ይፈጥራል። አላህ ወንጀል ሰርተው ተውበት የሚያደርጉ ሰዎችን አላህ ይፈጥር ነበር አሉ ነብዩ ዓለይሂ ሰላቱ ወሰላም። አለ እንደምንሰራ እኮ ተቀምጦልናል። ግን ከዛ ወንጀል መመለስ ደግሞ ተውባ የሚባለው ደግሞ በር አለ ነው የሚያመለክተን ሐዲሱ። እና ምንድነው ይሄ ሐዲስ የሚለው? አላህ ይደሰታል በሰውየው ተውባ። ሰውየው ተውበት አድርጎ ወደ አላህ በሚመለስበት ሰዓት አላህ Subhanahu Wa Ta'ala ይደሰታል። ሚን አሐዲኩም ሰቀጠ ዐላ በዒርን ወቀድ አደለሁ ፊ አርድን ፈላት فانفلتت منه وعليها طعام وشراب فأيس منها فأتى الشجرة فاضطجع في ظلها وقد أيس من راحلة فبينما إذ هو كذلك إذ هو بها قائمة عنده فأخذ بخطامها ثم قال من شدة الفرح اللهم أنت عبدي وأنا ربك أخطاعا من شدة الفرح. አሁን ሰውየው ተውባ አድርጎ ወደ አላህ ሲመለስ አላህ ይደሰትበታል። አንድ ምሳሌ ምን አመጡልን? አንድ ሰው በረሃ ገባ፣ በረሃ ሄደ አሉ። ያ በረሃ የሄደ ሰውዬ ግመል ይዟል። ያቺ ግመል የሚበላው ምግብ አለ እዛ ላይ ትሸከማለች፣ የሚጠጣው ነገር እዛ ላይ አለ። መንገድ ሲጀምር መንገድ ላይ ተሰወረችበት፣ ፈንፈለተት፣ ጠፋችበት፣ ዞር አለችበት። ይሄ ሰውዬ ፈለገ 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 አጣና ተስፋ ቆረጠ። በይነማ ሄዶ ዛፍ ጥላ ፈጠጃ ፊ ظልها አይ ፈጀለሰ፣ ዛፍ አገኘ፣ ተስፋ ቆርጧል። በረሃ እናውቀዋለን፣ ምንም ነገር የሌለበት ነገር ነው። ምንም ማናገኝበት ነው፣ ሰው ማናገኝበት ነው። ምድረ በዳ የሆነ አካባቢ ነው ያለው። ተስፋ ምንድነው? ዛፍ አገኘ፣ ዛፉ ዘንድ ሄዶ ቁጭ አለ አሉ ነብዩ አለይሂ ሰላቱ ወሰላም። ከዛ በኋላ እዛ ላይ እንደው ረፍት አድርጎ ብንን ሲል ያቺ ራሷ ግመል ከነ ምናምኗ ቆማ አገኛት አሉ።
إذ هو بها قائمة عندها فأخذ بخطامها የተለጎመችበት ልጓም የተደረገችበት አለችና ሄደና እንደው ብልል ሲል ስላየት ሄዶ ቀጥታ ምን ያደርገው ልጓሟን ያዝ አደረጋት። ثم قال من شدة الفرح ከደስታው የተነሳ ከመደሰቱ የተነሳ اللهم أنت عبدي አንተ አላህ አላሉ ነብዩ ሰለላሁ ዐለይሂ ወሰለም። አንተ አላህ ሆይ አንተ እኮ የኔ ባሪያ ነህ አለ አላህ። ወአና ረቡክ እኔ ደግሞ ያንተ ጌታ ነኝ አለ። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? አኽጣአን አሉ ተሳሳተ አሉ። من شدة الفرح ከምን የተነሳ?
ከደስታ።
ከደስታው የተነሳ። አሁን ይሄ ሲባል አይ ሐዲስ ላይ ተገኝቷልና እኛም እንዲህ እንበል መርቀን እንበል እንዲህ እንበል ማለት አይደለም። ምርቃና የለም የሚባል ነገር የለም። ይሄ ሰውዬ ደስታ ነው። ደስታ ጊዜ ምን እንደሚመጣ አይታወቅም። በደስታ ጊዜ ደግሞ ሰውየው ራሱን መቆጣጠር አለበት። ደስታ በበዛ ቁጥር አሉ ደግሞ ጠቢቦች ሲናገሩ ሳይታወቅ አንዳንድ ነገሮችም ሊከሰቱ ይችላሉ አሉ። ስለዚህ እንደ ኢስላም ደግሞ ደስታችንን ራሱ ስርዓት ባለው መንገድ እንድናደርገው አስጠንቆናል። ግን ነብዩ አለይሂ ሰላቱ ወሰላም ምን አሉ? ይሄ ሰውዬ ተሳሳተ አሉ ከደስታው የተነሳ አሉ። ማዕና الحديث የሐዲሱ ትርጓሜ ምንድነው? ምንድነው ማዕናው? አንድ ባሪያ ወደ አላሁ Subhanahu Wa Ta'ala ተውባ አድርጎ በሚመለስበት ሰዓት ልክ ይሄ ሰውዬ እንደተደሰተ አላህም ይደሰታል ማለት ነው። ስለዚህ ወንድምና እህቶቼ ሁላችንም የነብዩን ባህሪ ልንላበስ የእሳቸው አኽላቅ ካለን እንደሳቸውም ባይሆን ከሳቸው የተማርነው ያስተማሩንን ትንሽ ትንሽ ባህሪውን ከተላበስን አላሁ Subhanahu Wa Ta'ala ተቅየ ነቅይ የሚባለው ጫፍ የደረሰ ባሪያ ማለት ነው። የዛን ጊዜስ ኩንቱ ሰማዑ ለዚ የስማው ቢሂ ተቅየ ነቅይ ጋር የገባ ጊዜ ሰውየው መስሚያ ጆሮ ሆኗል አለ። ወበሰረሁ ለዚ ዩብሲሩ ቢህ የሚመለከትበት አይኑ ሆኗል። ወርጅለሁ ለቲ የምሺ ቢሃ የሚሄድበት እግሩ ሆኗል። ይሄ ብቻ አይደለም። ወለኢን ሰዓለኒ አዕጠይቱሁ ለጠየቀኝ ነገር በሙሉ እጁ እንዲካነሳ ለጠየቀው ነገር በሙሉ እመልስለታለሁ። ወለኢን ኢስተዓዘኒ ለኡዐዘነሁ እስቲዓዛ ጥበቃም ከፈለገ ከፈለገው ነገር እጠብቀዋለሁ ይለናል አላህ Subhanahu Wa Ta'ala። ይሄ ምንድነው? ይሄንን ባህሪ የተላበስን ጊዜ ይሄን ጥሩ አኽላቅ ረሱል የነብዩ ባህሪ የነብዩ ጸባይ እሳቸው ካስተማሩት ትምህርት ላይ ወስደን እኛ ህይወታችን ላይ ካመጣን ተቅየ ነቅይ ወይ ደግሞ ተዝኪየተ ንፉስ ይባላል። ውስጥን ማጥራት ወላሂ ኢኽወተል ኢማን ያስፈልገናል። ነበሩ እኮ ሰዎች እኮ እኛ ዛሬ ስንገናኝ ስራ እንዴት ነው ብዙ የምናወራው አለ እንዴ? አለ ማናቸው የምናደርገው ነው እንደ ኢንሳንያ ስራ እንዴት ሆነ የት ነው ያለው ብዙ ነገር في ዘመን ሰሐባ ረሱልላህ ሰለላሁ ዐለይሂ ወሰለም በእነሱ ጊዜ ሲገናኙ የሚያወሩት እስቲ ኢማኔ እንዲጨምር ስለ አላህ አስታውሰን እንተዋወስ የዚድ ለሁ ኢማን ኢማኑ ይጨምራል። ይሄ በሰሃባ ብቻ አይደለም በሰለፎችም ታይቷል። አላህን የሚፈሩ ሰዎች ተቀይ የሆኑ ሰዎች ሲገናኙ ወሬያቸው ሁላ የምንድን ነው? የተቅዋ ወሬ ነው። እዚህ ዱንያ ላይ ያለ ነገር በሙሉ የሰባሰበው ነገር በሙሉ ከኛ ጋር የሚሄድ አይደለም። ነገር ግን እነዚህ ያወራናቸው ባህሪን ደግሞ ከተላበስናቸው ከኛ ጋር ሄደው አላህ ፊት ጋር ቀርበው ደረጃ የሚያስገኙልን ስራዎች ናቸው። ስለዚህ ተቅየ ነቅይ የእሳቸው ባህሪ የእሳቸው ህይወት ከእሳቸው ህይወት ጋር ተውባን አያያዙት። ሱብሃንአላህ አጃኢብ እኮ ነው። እንዲህ አይነት ነብይ ነበሩ ሊሉን ነው። ባህሪያቸው ብቻ አይደለም ደግሞ ከአላህ ጋር ያላቸው ግንኙነት ሌሊቱን ክፍል አብዛኛውን ሰላት ላይ ሰምተናል። ሪያድ ሳሊሒን ላይ አንድ ሰላት በገቡበት ሰዓት ላይ ሰላት ላይ ሱረቱል በቀራን ጀመሩ። ሱረቱል በቀራ ስንት page ነው? አንድ ጁዝ 10 ገጽ ነው አይደል? አንድ ጁዙ 10 10 በቀራ 3 ጁዝ ከሁለት ነው ከ3 page አለው። በቀራ 30 page አለው። 4 5 ይቀረዋል። ከዛ በኋላ አለ ተቀራ። ሰሃቢዩ ሰላት ላይ ቆመዋል። ሱጁድ ያደርጋሉ ብለን ስንጠብቅ ሱረቱል ኢምራንን ቀጠሉ።
ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም ፊዳከ ኡሚ ወአቢ ያ ረሱላላህ። አሊ ኢምራንን ጨረሱ። هذا هو التقوى። የዛን ጊዜ እንዲህ ሲመለከቷቸው ሞትን ያስታውሷቸው ነበር። ያለው power ኣቸው፣ ያለው የተቅዋ ኃይላቸው ሰውን ዳዕዋ አድርገው ሳይሆን በማየት ብቻ ሰዎች ይቀየሩ ነበር። ዛሬ እኛ እኮ እንናገራለን፣ ያ ንግግር ሰዎች ባህሪ ውስጥም ሊገባ አልቻለም። ለምን? እኛ የምንናገር ሰዎች ያ ባህሪ በህይወታችን ላይ የለም። ይሄ ነው ትልቁ ነገር። ስለ ዚክር እናወራለን፣ ስለ ቁርአን እናወራለን፣ እዛ ላይ ግን የለንበትም። እንዴት ሰው ቀልብ ውስጥ ይገባል? ስለ መሐባ እናወራለን፣ ስለ ውዴታ እናወራለን፣ እኛ የመሐባ ሰዎች አይደለንም። እኽወተል ኢማን ራሳችንን ልንፈትሽ ይገባል። ሙእሚን ምን ጊዜም ራሱን ይፈትሻል። እኔ የት ነው ያለሁት ይላል። ወላሂ በእኔ ቀብር ማንም አይከተለኝም። በወንድሜ ቀብር ብቻውን ነው የሚገባው። በእኔ ቀብር ብቻዬን ነው የምገባው። ልጆቼ ከኔ ጋር አይሄዱም። ባልተቤቴ ከኔ ጋር አትሄድም። የማናችን የዛን ጊዜ ግን የሚጠቅመን እዚህ ዱንያ ላይ ያደረግነው ነገር ኸይር ስራ ካለን ምን ስራ ካለን ጥሩ የሰራው ነገር በሙሉ ተቀምጦ ይጠብቀናል። አላህ ይመስገን። ስራው ከየት ይጀምራል? ከቀብር ይጀምራል። ስለዚህ ኢንሻአላህ ወንድምና እህቶቼ ይሄንን ተቅዋ ተላብሰን እኛ የባህሪ ሰዎች እስቲ እንሆን፣ ሰሚ ሰዎች እንሆን፣ ተናጋሪ ሳንሆን ሰሚ። መን ሰከተ ነጃ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዝም ያለ ሰው ነጃ ወጣ። ሰሚ እንሆን። ወላሂ ትፈራዋለህ። የሚሰማህን ሰው ዝም ብሎ የሚያወራ ሳይሆን የሚሰማ ሰው ትፈራዋለህ። መፍራቱን ብቻ አይደለም እሱ ጋር መናገር ይከብዳል። ይሄ አኽላቅ ከኢስላም ጋር ቢሆንስ፣ في ملة محمد صلى الله عليه وسلم መንገድ ቢሆንስ ሰዎችን እንቀይራቸዋለን። በእኛም ዘመን አይተናል አገር ላይ ወላሂ እንዲህ ስታያቸው አኸራን የሚያስታውሱ ሰዎች አሉ። እንዲህ ስታያቸው ሞትን የሚያስታውሱ ሰዎች ነበሩ። እንዲህ ስታያቸው ዚክር የሚያስታውሱ ሰዎች ነበሩ። እንዲህ ስታያቸው አላህን የሚያስታውሱ ሰዎች ነበሩ። እና ኢንሻአላህ ራሳችንን መፈተሽ አለብን። የእሳቸውን ባህሪ በህይወታችን ላይ ማምጣት አለብን። ያ ባህሪ ደግሞ በህይወታችን ላይ ሊመጣ የሚችለው ራሳችን ብቻ በሆንበት ሰዓት ላይ ከራሳችን ጋር ማውራት አለብን። ከአላህ ጋር ያለኝ ግንኙነት እንዴት ነው፣ ያ አላህ እንዴት ነው የሚለውን ነገር ባህሪ ከተላበስን ተቅየ ነቅይ እንሆናለን። ተቅየ ነቅይ ማለት እንደው ጫፍ የደረሰ ባሪያ እንሆናለን። የዛኔ ተዝኪየተ ንፉስ በውስጣችን ይመጣል። የጠራ ነፍስ እናገኛለን። እና ኢንሻአላህ ሁላችንም ለዲናችን ጥሩ አበረክተን ጥሩ ሰርተን አላሁ ስብሓነሁ ወተዓላ ቀብራቸውን ኑር አድርጎላቸው ነገ ቅያማ ቀንም ከሳቸው ጋር ተቀስቅሰን ከዛ በኋላም ከሳቸው ጋር ጀነት ምንገባ ሰዎች አላህ አድርገን። ኢንሻአላህ በዚሁ አጋጣሚ ያው First Hijrah ኢንሻአላህ ያው 30ኛ ዓመቱን ያከብራል። ይሄ ድርጅት ከተቋቋመ ኢኽወተል ኢማን 30 ዓመት ቀላል አይደለም። የአንድ ጎረምሳ እድሜ ማለት ነው። አልሐምዱሊላህ ለኛም ጠቅሞናል። ሐቂቀት ስንመጣ መጥፎ ህይወት ውስጥ እንዳንገባ እንደምናውቀው ያለንበት ሀገር ምን አይነት ሀገር እንደሆነ እናውቃለን አይደል እንዴ? ወላሂ ሰብስቦ ይዞናል። ለ30 ዓመት ይሄንን ኸይር ስራ ያቆሙ ወንድም እናቶቻችን አላሁ Subhanahu Wa Ta'ala في ሚዛን ሐሰናቲሂ ኸይር ስራቸውን አላህ ይክፈላቸው። እኛም ኢንሻአላህ ለዚህ ሁላችንም በተቻለ መጠን ያህል ኸይር ለመስራት፣ ኸይር ለማበርከት፣ ኸይረኛ ሰው ለመባል መጣር አለብንና ኢንሻአላህ እንደምናውቀው የፊት ለፊታችን ቅዳሜና እሁድ በ14 እና በ15 First Hijrah 30ኛ ዓመቱን ያከብራል። እና ኢንሻአላህ ሁላችንም እዛ ላይ ተገኝተን ኢንሻአላህ አላህ ለዚህ ላደረሰን ደግሞ እንደገና ደግሞ 30 ዓመት እኛንም አላህ ከዛ በላይ አላህ ቆይቶን ድርጅቱን ጠብቀን ኢንሻአላህ ትልቅ ቦታ ላይ ለማድረስ ኢንሻአላህ ላልሰሙ አሰምተን ቅዳሜ ኢንሻአላህ ከ11 ጀምሮ ያ ሁላችን ተጠርተናል እናውቃለን። ኢንሻአላህ በዛ ዝግጅት ላይ እንድንገናኝ አላሁ Subhanahu Wa Ta'ala ሁላችንም ተቀየር ነቀይ አላህ አድርገን አላሁ Subhanahu ተቅዋ አላህ ይስጠን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰህቢሂ ወሰለም። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።